እንደመሆኑ ሁሉ ለአራት ቡድኖች ደግሞ በጣም ችግር እንዳስከተሉ አይተናል። ሙሽሪኩ ቁረይሽ፣ የሁዱ ልመዲና ወከዛሊከ ሙናፊቁሃ ወአልአዕራቡ አሳኪኑነ ሐውለ ልመዲና፣ እኒህ አራት ጀማዓዎች ነስሩን በመጥፎ መልኩ ነበር የሚመለከቱት። ምክንያቱም ረሱሉ ዓለይሂ ሰላቱ ወሰላም ማሰሓባ መዲና ላይ ፍትህን ማስፈራቸው ወይም ማስፈናቸው ለእነዚህ አሁን ለተጠቀሱ ሰዎች ጥሩ ስላላደለ ሁሉም የእሱን ጥቅም የሚያስከብርለትን ነገር ለመስራት እየተንቀሳቀሰ ነበር። ረሱሉም ዓለይሂ ሰላቱ ወሰላም من ሕክመቲሂ ወኺብረቲሂ ዐላ አልቂያዳ አልዐስከሪያ ዝም አላሉም። ሶሐቦቻቸውን ይዘው ሳይታክታቸው እየሰሩ ነበር። ምን እንዳረጉ እናያለን በሚቀጥሉት ሰጠሮች ብሏል። ዛሬ ምን እናያለን? ገዝወት በኒ ሱለይም ቢልኩድሪ ይላል። ከበድር በኋላ ከተደረጉ ወታደራዊ እንቅስቃሴዎች ገዝወት በኒ ሱለይም ቢልኩድሪ የቦታ ስም ነው፣ ወይም ደግሞ የቦታ ስም ነው። በኑ ሱለይም የቀቢላ ስም ነው። እሱን ረሱሉ ዓለይሂ ሰላቱ ወሰላም ከበድር በኋላ ገዝወት በኑ ሱለይምን አካሂደዋል። በኒ ሱለይም በመባል የታወቀች ዘመቻን ረሱሉ ዓለይሂ ሰላቱ ወሰላም ራሳቸው መርተዋል ይላል። أول ما نقلت استخبارات المدينة إلى النبي صلى الله عليه وسلم بعد بدر፣ ከበድር በኋላ የመዲና ወሬ ተከታታዮችና የመዲና ወሬ አምጪዎች ምንድነው ለረሱሉ ዓለይሂ ሰላቱ ወሰላም ያመጡት ከበድር በኋላ أن بني سليم وبني غطفان تحشد قواتها لغزو المدينة። እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ዝም ብለው አይቀመጡም። መዲና ሶሐቦችን ያሰራጫሉ ወሬ የሚያመጡ። ስለዚህ የተላኩ ሶሐቦች ከበድር በኋላ የመጀመሪያ ወሬ ይዘው የመጡት በኑ ሱለይም የተባሉ ቀቢላና ገጠፋን የተባሉ ሁለት ቀቢላዎች መዲና ለመዝመት ኃይል እያከማቹና ወታደራቸውን እያዘጋጁ ነው የሚባል ወሬ ከረሱሉ ዓለይሂ ሰላቱ ወሰላም ደረሳቸው። ከዛ እነሱ ተጠናቅቀው ሳይጨርሱ ፈባገተሁም ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱሉ ዓለይሂ ሰላቱ ወሰላም ድንገት መጡባቸው ማለት ነው። ሙባገታ ማለት ድንገት ሳያስብ ጠላት ድረስ መድረስ። ፊ ሚአተይ ራኪቢን 100 ወይም 200፣ ሚአተይ ሚቱ ለኢዳፋ ተክላ ነው። 200 ራኪብ ይዘው ረሱሉ ዓለይሂ ሰላቱ ወሰላም ፊ ዑቅሪ ዳሪሂም እዛው አገራቸው ከመንቀሳቀሳቸው በፊት ረሱሉ ዓለይሂ ሰላቱ ወሰላም ድንገት 200 ባልደረቦቻቸውን አስከትለው ዱብ አሉባቸው ይላል። ወበለገ ኢላ መናዚልህም ወደ እነዚህ ሰዎች ወደ በኑ ሱለይምና ወደ ገጠፋን ቤቶች ደረሱ። ፊ መውዲዕን ዩቃሉ ለሁ ልኩድር ቦታ ነው፣ የቦታ ስም ኩድር ይባላል። እዛ 200 ሶሃቦችን አስከትለው ደረሱ ረሱሉ ዓለይሂ ሰላቱ ወሰላም ይላል። ይህን ወሬ ሲሰሙ ፈፈረ በኑ ሱለይም ሸሹ። ሙቃወማ ስለማይችሉ በድር ላይ የተከሰተውን ስለሚያውቁ አላ ሩኡስ ልጅባል በየተራራው ተበተኑ። ወተረኩ ፊል ዋዲ እዛ ሸለቋቸው ላይ ተው 500 በዒር 500 ግመሎች ትተው ነው የሸሹት በኑ ሱለይምና ገጠፋን ይላል። استولى عليها جيش المدينة እነዛን 500 ግመሎች ረሱሉ ዓለይሂ ሰላቱ ወሰላም مع أصحابه ያዟቸው። وقسمها رسول الله صلى الله عليه وسلم بعد إخراج الخمس። እንግዲህ በድር ላይ የገኒማ የምርኮ ገንዘብ ህግ ስለወረደ በቁርአን በፊት እዛ የምታስታውሱ ከሆነ ገዝወት ነኽላ አብዱላህ ብን ዑመር ረዲየላሁ ዐንሁ ሲልኩ ገኒማ መጥቷል፣ አሲርም መጥቶ ነበር። ረሱሉ ዓለይሂ ሰላቱ ወሰላም ተወቀፈ ፊሃ ቀዋኒን ገናኢም ስላልወረደ ተወቁፍ አድርገው ነበር። አሁን ግን ቀዋኒን ገኒማ አው ገናኢም በድር ላይ ስለመጣ ኹሙሱን አወጡና አንድ አምስተኛውን አውጥተው ሌላውን አከፋፈሉ ነው የሚለው። ፈአሳበ ኩሉ ረጁልን በዒረይን ስንት ናቸው ብለናል ሰሃቦቹ? 200። ስንት ግመል አገኙ? የ500 አንድ አምስተኛ 100 ይወጣል። ኹሙስ የሚባለው እሱ ነው። አንድ አምስተኛው 100 ይቀመጣል። እዛ ለሌላ እሱ የሚገባው ሌላ ነገር አለ። እሱ ይቀመጥና ከ500 100 ስንቀንስ 400፣ 400 ለ200 ማካፈል። አንድ ሰው ስንት ግመል ያገኛል? ማሻአላህ። ስለዚህ አጅሩም ማሺ በዒረይን በዒረይን ያገኘ በእያንዳንዱ ሰው። ወአሳበ ጉላመን ዩቃሉ ለሁ የሳሩን ፈአዕተቀ። እዛው በኑ ገዝዋ ላይ የሳር የሚባል ባሪያ መንገድ ላይ አግኝተው ነበር። እሱን ረሱሉ عليه الصلاة والسلام ሹር ብለውታል ይላል። وأقام النبي صلى الله عليه وسلم في ديارهم في ديار بني سليم 3 أيام። እነሱ ሲጎናጸፉ ረሱሉ عليه الصلاة والسلام 3 ቀን ሳይቆዩ አይመጡም ብለናል። 3 ቀን አዳመጡ፣ ምንም ነገር የለም። ثم رجع إلى المدينة ወደ መዲና ተመለሱ። ስለዚህ ይሄም እነዛ ሰዎች እንግዲህ እያከማቹ ነበር መዲናን ለመዝመት፣ ረሱሉ عليه الصلاة والسلام ቀደሟቸው። وكانت هذه الغزوة في شوال سنة 2 ሁለተኛው ዓመት ላይ من الهجرة ሸዋል ላይ ነበረች ይላል በአንድ ሪዋያ። بعد الرجوع من بدر ب7 أيام ከበድር ረሱሉ عليه الصلاة والسلام ከተመለሱ በኋላ በ7 ቀን ነበር ይችን ዘመቻ ያካሄዱት ይላል። أو في المحرم للنصف منه ይህ ከሆነ እንግዲህ ሶስተኛው ዓመት መጀመሪያ ማለት ነው። አሁን እያለ ሸዋል ከሆነ ገዝወት በድር ረመዳን ላይ ናት 17 ላይ ብለናል። ከዛ እንግዲህ እዛም 3 ቀን ቆይተዋል። ከ20 ምናምን ቀን ሲሆናቸው ወደ መዲና ተመልሰው መዲና 7 ቀን ከቆዩ በኋላ ሸዋል ገባ። በሸዋል السنة الثانية ገዝወት በኑ ሱለይምን አካሄዱ ነው አንድ ሪዋያ። ሌላው ሪዋያ ሙሐረም ላይ ነው። እንደውም ሙሐረም 15 ቀን ሲሆነው ነው ወደ በኑ ሱለይም የሄዱት ረሱሉ عليه الصلاة والسلام ይላል። በዚህ አባባል من الحوادث السنة الثانية ሳትሆን የምትሆነው من حوادث السنة الثالثة للهجرة ሙሐረም የዓመቱ መጀመሪያ ስለሆነ በአረበኛ ማለት ነው። على اختلاف فيها المهم غزوة بنو سليم كانت بعد بدر. طيب واستخلف في هذه الغزوة ረሱል عليه الصلاة والسلام ወደ በኑ ሱለይም ሲሄዱ የተኩት መዲና ላይ የተኩት على المدينة ሲባዕ ብን ዑርፉጠተ ረሱሉ عليه الصلاة والسلام ሲወጡ ኸሊፋ አስቀምጠው ነው የሚወጡት። في غزوة بني سليم ሲባዕ ብን ዑርፉጣ የተሰኘ ሰሓቢ እሱን ነው የተኩት የሚልም ሪዋያ አለ። وقيل ابن أم مكتوم وقيل በሌላ ሪዋያ ዓብዱላህ ብን ኡሚ መክቱምን ተክተዋል የሚልም አለ። ምንጭ ሲጠቅስ ዛዱል መዓድ ሁለተኛ ሙጀለድ 90 صفحة 90 ታገኛለህ ይሄን ቂሳ ይላል። እብኑ ሂሻም ሁለተኛው ሙጀለድ ከ43 እስከ 44 ይሄን የገዝወት በኒ ሱለይምን ሁለት ኪታቦች ላይ ምንጭ እነሱ ናቸው ይላል። ከዛ ሁለተኛ مؤامرة لاغتيال النبي صلى الله عليه وسلم ከበድር በኋላ ደግሞ ረሱሉን عليه الصلاة والسلام ለመግደል የሆነ ተንኮልና የሆነ ምክክር ነበረ ይላል። اغتيال ማለት ድንገት መግደል ነው። ሰውየው ሳያውቅ ሳይነቃ በድንገት ማፈን። كان من أثر هزيمة المشركين في وقعة بدر ይላል። በድር ዘመቻ ላይ ሙሽሪኮቹ ከመቸነፋቸው ፋና ነበረ። أن استشاطوا غضبا ቁጣ በጣም የተሞሉ መሆናቸው። وجعلت مكة تغلي كالمرجل ይህ እንግዲህ ተሽቢህ ነው፣ ተነሱ ሐዲስ ናቸው ሰውየው ብለናል። መካን እንግዲህ እንደ ድስት ትፈላ ነበር ነው የሚለው በቁጣ በድር ላይ ስለተገደሉባት መሪዎች አመራሮቿ በጣም مرجل ማለት القدر الكبير أو القدر الكبيرة ወይም ደግሞ በርሜል እንለዋለን እኛ የብረት በርሜል ያለ ሲፈላ አይታችሁ ከሆነ እሱ እንደሱ ትፈላ ነበር ማለት መኮች በጣም በድር ላይ ባጋጠማቸው ሽንፈት በጣም ተቆጥተው ነበር ይላል። ضد النبي صلى الله عليه وسلم حتى تآمر بطلان من أبطالها أن يقضوا على مبدأ هذا الخلاف ከመካ ጀግኖች ሁለት ሰዎች እስከሚመካከሩ ድረስ መጣል ስማቸው በረሱሉ ላይ عليه الصلاة والسلام ለመግደል ረሱሉን ለመግደል على مبدأ هذا الخلاف ማለት በዚህ ኺላፍ መንስኤና ሰበብ ላይ ረሱሉላህ صلى الله عليه وسلم እሳቸውን ለመግደል እስከሚመካከሩ ይላል። والشقاق ومثار هذا الذل والهوان بزعمه በእነሱ አባባል እነሱን ወደዚህ ወደ ሕጽበትና ወደ ደካማነት ሊያመጣቸው የቻለው ረሱሉ عليه الصلاة والسلام ስለሆኑ በእነሱ አባባል وهو النبي صلى الله عليه وسلم ናቸውና የእሳቸው ሕይወት መቀጨት አለበት ብለው ከመካ ጀግኖች ሁለቱ ሙአመራ አረጉ ይላል። ሲዘረዝረው جلس ዑመይር ብን ወህብ አልጁመሒ አሁን ካሁን በፊት ማሳልፈን ይሆናል የሰውዬ ሸባብ ዑመይር ብን ወህብ አልጁመሒ እዛ በድር ላይ የምታስታውሱ ከሆናችሁ ተፋጠው እያለ ጀይሹ መካ በዛ እያለ ጀይሹ መዲና በወዲህ እያለ የጥላት ቁጥር ወቅልን ተብሎ የተላከ ሰው የጥላት ቁጥር ስንት ነው? ሂድና ይልን ተብሎ ተላከ። የዛ ጊዜ ካፊር ነው። ሂዶ ሲያይ ቀጥታ መጥቶ ነግሯቸዋል። ያሸባብ አሳልፈን ሰዎቹ ወይ 300 ናቸው፣ ትንሽ ይጨምሩ ይሆናል ወይ ትንሽ ይቀንሱ ይሆናል አለ። ነገር ግን እስኪ ትንሽ ወደዛ ገባ ብዬ ላይ ጊዜ ይሰጠኛል። ሄደ። فضرب في الوادي ከዛ በሸለቆ የተወሰነ ሄዶ ምንም አላገኘም። መጣና ነገራቸው። እንዳልኳችሁ ነው፣ ሰዎቹ ጭማሪ የላቸውም፣ ከሚን የደፈጠም ኃይል የላቸውም። لكن البلايا تحمل المنايا نواضح يثرب تحمل الموت الناكح إلى آخر ما قال። እዛ አሳልፈናል። ያ ሰውዬ ነው አሁን እሱ ይህ ሰውዬ ምን ይሆናል? ተቀመጠ ይላል ዑመይር ብን ወህብ አልጁመሒ مع صفوان بن أمية في الحجر። ሕጅር መካ ካዕባ ዙሪያ ያለው እሱ ነው ሕጅር የሚባለው ብለናል። እዛ ተቀመጡ። بعد وقعة بدر بيسير በድር ባለፈ በአጭር ጊዜ፣ በድር በጣም ሳይቆይ ማለት ነው፣ ካለፈ እዛ ተቀመጡ ሁለቱና። وكان عمير من شياطين قريش፣ ዑመይር ብን ወህብ ከቁረይሽ ሸይጣኖች ነበር ይላል። ممن كان يؤذي النبي صلى الله عليه وسلم وأصحابه وهم بمكة፣ መካ እያሉ ረሱሉንና عليه الصلاة والسلام የረሱሉን ባልደረቦች رضوان الله عليهم በጣም ከሚያሰቃዩ ከቁረይሽ ሸይጣኖች ነበር ዑመይር ይላል። وكان ابنه وهب بن عمير في أسارى بدر፣ أسارى بدر አሳራ በድር ይቻላል ብለናል። ተማርኮ ነበር የዚህ ሰውዬ ልጅ። فذكر أصحاب القليب እዛ ሕጅር ላይ እንደተቀመጡ ዑመይርና ሶፍዋን እዛ ቀሊብ በድር ጉድጓድ የተጣሉትን ሰዎች የነሱን ሁኔታ አወሱ ይላል። ومصابهم إصابته فقال صفوان፣ ለሶፍዋን ሲያስታውሱ ምን ይላል? والله إن في العيش بعدهم خير። إن نافية ናት يا شباب بمعنى ما እነሱ ተገለው ከነሱ በኋላ ያለ ኑሮ ኸይር የለውም። ليس في العيش بعدهم خير እንደማለት ነው። إن نافية ናት። እነ አቡ ጀህል ሙተው፣ እነ ኡመየት ብኑ ኸለፍ፣ እነ ዓሊ ብኑ ኡመያ ወንድሙና አባቱ ተገለዋል ብለናል። የዚህ ሰውዬ እነሱን አተን የምንኖረው ኑሮ ምንም ጣዕም የለውም ነው የሚለው ሰፍዋን። قال له عمير፣ ዑመይር ብን ወህብ ሰፍዋን ምን ይለዋል? صدقت والله፣ እውነትህን ነው፣ አባባልህ ትክክለኛ አባባል ነው። እነሱ ተገለው ምን የኑሮ ጣዕም ምን አለው ብሎ እሱም صدق ما قال። ከዛ አስከትሎ أما والله ይላል። أما أداة الاستفتاح ናት ብለናል። ألا እንደማለት ነው። والله لولا دين علي ليس له عندي قضاء፣ እኔ ብድር አለብኝ እንጂ ያን ብድር የምከፍለው ገንዘብ የሌለኝ ብድር ባይኖርብኝ ነው የሚለው። وعيال أخشى عليهم الضيعة بعدي፣ ደግሞ ቤተሰቦች አሉኝ እንጂ እኔ ብሞት ጥፋት ይጠፋሉ ብዬ የምፈራባቸው ሰዎች ቤተሰብ ባይኖሩኝ لركبت إلى محمد حتى أقتله፣ መዲና ጋልቤ ገመል ሂጄ ሙሐመድን እገለው ነበረ። فإن لي قبلهم علا ይላል። እኔ ወደ መዲና ለመሄድ ምክንያት አለኝ። ለምን መጣ ብለው አይጠራጠሩም። ያችን ምክንያት ተጠቅሜ ሙሐመድን እገለው ነበር። ሁለት ምክንያቶች ናቸው የሚከለክሉ ሙሐመድን ከመግደል ሊል ነው ዑመይር ብን ወህብ። ابني أسير في أيديهم፣ ይሄ ወህብ እብኑ ዑመይር ተማርኳል ብለናል። እዛ ምርኮኛ ልጅ ስላለኝ እሱን ለመዘየር መጥቼ ነው እላለሁ። ለምን መጣህ እንኳን ቢሉኝ እነዚህ ሁለት ነገሮች አሉ እንጂ እነሱ ባይኖሩ ሙሐመድን እገለው ነበር ነው የሚለው ዑመይር ብኑ ወህብ አልጁመሒ። فاغتنمها صفوان፣ ይችን አባባል ይችን እድል ሶፍዋን ብኑ ኡመያ ተጠቀመ፣ ሊያሳልፍ አልፈለገም። وقال علي دين أنا أقضيه عنك፣ ብድር የምትለው ያንተ ብድር በእኔ ላይ ነው፣ እኔ ኃላፊነቱን ወስዳለሁ እከፍልልሃለሁ አለ። وعيالك مع عيالي፣ ያንተ ቤተሰቦች ልጆች እኔ ቤተሰብና እኔ ልጆች ጋር ይሆናሉ። أواسيهم ما بقوا፣ በሕይወት እስካሉ ድረስ ቀጥላቸዋለሁ፣ እኔ እሰጣቸዋለሁ ነው የሚለው። لا يسعني شيء ويعجز عنه፣ እኔ የኔ ገንዘብ ለእኔ ሰጥቶኝ ለእነሱ አይሳነውም። የኔ ገንዘብ ለሁለታችንም ይበቃል። ደይንህንም እከፍልልሃለሁ፣ ልጆችህን ቤተሰቦችህንም እንደ ልጆች እንደ ቤተሰብ አድርጌ እንከባከብልሃለሁ ይህንን የምታረግ ከሆንክ ነው የሚለው ሶፍዋን من أثرياء مكة ስለነበር በዚህ ተስማሙ። فقال له عمير ለሶፍዋን ዑመይር ምን አለው? فاكتم عني شأني وشأنك፣ አሁን ያወራነው ማንም እንዳይሰማ እኔ እናንተ መካከል ይቅር ይህ ጉዳይ ብሎ ሶፍዋንን ቃል ሲያስገባው قال أفعل፣ ለማንም አልናገርም፣ የኔና ያንተ ብቻ ምስጢር ነው ይሄ፣ ብቻ አንተ ያንን ለማድረግ ያብቃህ እንጂ ምንም።
أمر عمير بسيفه فشحذ له። የዑመይር ብን ወሀብ አዘዘ፣ ሰይፌን ሳሉልኝ አለ፣ ተሳለለት። شحذ ማለት መሳል ነው ብለናል። وسم ማለት መርዝ ማለት ነው። መርዝ ተቀባ፣ በዛ የተመታ ሰው እንዳይድን ማለት ነው። በሰይፉም ተቆርጦ ከዛ በኋላ ደግሞ ስሙ መርዙ ሰውየውን በሰውነቱ ተሰራጭቶ እንዲገለው የሚመታበት ነው። ሰውየው ለረሱሉ عليه الصلاة والسلام ማለት ነው። ይሄን የሚያስበው የሰው ثم انطلق ከዛ ሄደ حتى قدم به المدينة ያንን ሰይፉን ይዞ መዲና እስከሚደርስ ድረስ፣ ያን የተሳለውንና መርዝ የተቀባ ሰይፍ ይዞ መዲና እስከሚገባ ድረስ ሄደ ይላል። فبينما هو على باب المسجد في المسجد النبوي ደረሰ። ሰውየው ሰይፉን አንግቧል፣ ሰይፉ ተስሏል፣ መርዝ ተቀብቷል። እዛ ባቡ ላይ እንግዲህ ينيخ راحلته እዛ باب المسجد ረሱሉ عليه الصلاة والسلام መስጂድ መዲና በሩ ላይ ግመሉን እያንበረከከና እያስተኛ እያለ رآه عمر بن الخطاب፣ ዑመር ብን አልኸጣብ አዩት ይህንን ዑመይርን ይላል። وهو في نفر من المسلمين፣ ዑመር ደግሞ ተወሰኑ ጀማዎች ጋር من الصحابة አብረው ተቀምጠው يتحدثون ما أكرمهم الله به يوم بدر፣ በድር ላይ አላህ سبحانه وتعالى የሰጣቸውንና ያላቃቸውን ነስር ፈትሕ እያወሩ አብረው እያስታወሱ እያሉ ዑመር ዑመይርን አዩ። فقال عمر هذا الكلب عدو الله عمير ما جاء إلا لشر። ዑመር እንግዲህ ሙልሐም ናቸው ብለናል። ሸባብ ሙሐዲስ ይህ ውሻ የአላህ ጠላት አሁን የመጣው ለኸይር አይደለም ለሸር ነው የመጣው ነው የሚሉት። وصدق في ذلك وأي شر أكبر من قتل رسول الله صلى الله عليه وسلم ለሸር ነው ይሄ ሰውዬ የመጣው አሉና ثم دخل على النبي صلى الله عليه وسلم። አንድ ነገር ችግር ሲመጣ ሸባብ ወደ ረሱሉ ነው የሚኬደው። ይሄን አሉና ወደ ረሱሉ ወዳሉበት ገቡና فقال يا نبي الله هذا عدو الله عمير قد جاء متوشحا سيفا يرحمك الله። ይሄ የአላህ ጠላት ዑመይር ሰይፉን አንግቶ ወይም ሰይፉን አንግቦ መጥቷል ብለው ለረሱሉ عليه الصلاة والسلام ዑመር ተናገሩ። قال فأدخله علي፣ ረሱሉ عليه الصلاة والسلام ምን አሉት ለዑመር ይዘውና እኔ ያለሁበት እስኪ ያስገባው አምጣው አሏቸው። فأقبل إلى عمير فلببه بحمالة سيفه። ዑመር ወደ ዑመይር ሄዱና የሐማላ ማለት የሰይፉ መሸከሚያ ማንገቻው አለ። እሱን ማንገቻውንና ይሄንን ኮሌታውን በአንድ እንደዛ አድርገው አነቁት ማለት ነው። ለበበው ማለት። ከዛ በኋላ እንደዛ አድርገው ከያዙም በኋላ አያምኑም። وقال لرجال من الأنصار እዛ ለሰሓቦች ዑመር ምን አሉ? ادخلوا على رسول الله صلى الله عليه وسلم فاجلسوا عنده፣ ሂዱና እዛ ረሱሉ አካባቢ ተቀመጡ። واحذروا عليه من هذا الخبيث፣ ይሄ ሰውዬ ከኔ አምልጦ ረሱል عليه الصلاة والسلام ችግር እንዳያደርስ ተጠንቀቁ፣ ጠብቋቸው ረሱል ነው የሚሉት للأنصار። فإنه غير مأمون፣ አይታመንም፣ ሰይፍም ይዟል፣ ታማኝ ስላላደለ ጠላት ስለሆነ ሂዱና ረሱሉ አካባቢ عليه الصلاة والسلام ተቀመጡ አሏቸው لرجال الأنصار። ثم دخل به ከዛ እንደዚህ እንዳነቁ ወደ ረሱሉ ይዘውት ገቡ ዑመይርን። فلما رآه رسول الله صلى الله عليه وسلم ረሱሉ ያዩ ጊዜ وعمر آخذ بحمالة سيفه في عنقه ያን የሰይፉን መሸከሚያ አንገቱ ላይ ይዘውት ያዩ ጊዜ قال أرسله يا عمر ልቀቀው አሏቸው ረሱሉ عليه الصلاة والسلام። ዑመርም እተው ልቀቀው፣ ምንም ማድረግ አይችልም ልቀቀው አሏቸው። ለቀቁትና ادن يا عمير አሉት። እሱን ደግሞ ادن ማለት اقرب እስኪና ወደ እኔ ቀረብ በል ነው። ረሱሉ عليه الصلاة والسلام يا شباب أشجع الناس إذا ذكرت الشجاعة فهو في القمة الأخلاق الفاضلة ረሱሉ عليه الصلاة والسلام የሚያህላቸው የለም። ጠላት ሰይፍ ይዟል፣ ልቀቀውና ይቅረብ ወደ እኔ ምን ያመጣል? ተለቀቀ፣ ቀረበ። فدنا ቀረበ ማለት ነው። وقال أنعموا صباحا انعموا صباحا أنعموا صباحا تحية أهل الجاهلية በጃሂልያ እንደዚህ ነበር የሚባባሉት። انعموا أو أنعموا صباحا أنعموا مساء ተሕያቸው ነበር። ስለዚህ ይሄን ያላቸው ጊዜ فقال النبي صلى الله عليه وسلم قد أكرمنا الله بتحية خير من تحيتك يا عمير፣ አንተ ከምትለው የበለጠ ተሕያ አላህ ለኛ ሰጥቶን አክብሮናል። بالسلام تحية أهل الجنة እኛ የምንባባለው السلام عليكم ورحمة الله ነው። ያንተ انعموا صباحا انعموا مساء እሱ ቀርቷል ብለው ነገሩ። ከዛ ረሱሉ عليه الصلاة والسلام ሊጠይቁት ነው። ثم قال ما جاء بك يا عمير አሉት።
ድረስ ወደ መዲና ያመጣህ ምክንያት ምንድነው ነው የሚለው። قال جئت لهذا الأسير መጀመሪያ ምክንያት አለኝ ብሏል። ለዚህ ለምርኮኛ ምክንያት ነው የመጣሁት አለ። الذي في أيديكم እናንተ እጅ የታሰረ ልጅ የተማረከ ልጅ ስላለኝ ወሀብ ለሱ ነው የመጣሁት። فأحسنوا فيه ልጄን እንዳታንገላቱ ኢሕሳን አድርጉ፣ ወደ እሱ አሳምሩለት፣ እንዳይርበው፣ እንዳይጠማው፣ እንዳይሰቃይ ደህና አድርጋችሁ ልጄን ያዙልኝ ነው የሚለው ለማስመሰል። قال እሺ ይሄ ከሆነ ለልጅህ ከሆነ የመጣኸው አሉት ረሱሉ عليه الصلاة والسلام። فما بال السيف في عنقك፣ ሰይፍ ለምን አንግተህ መጣህ አሉት ረሱሉ عليه الصلاة والسلام። ልጅህን ወስያ ለማለት ስለ ልጅህ ከሆነ የመጣኸው ሰይፉ ምን ያደርግልሃል? ሌላ ነገር ይዘህ መምጣት ትችል ነበር፣ ሰይፍ ለምን ያዝክ ነው። قال قبحها الله من سيوف وهل أغنت عنا شيئا يلعن سيفه ويقبحها። ምን ስለ ሰይፍ ታወራለህ? ሰይፍ እኛ በድር ላይ ሰይፍ ተሸክመን አይደል የቀረነው? ምን ያብቃቃችሁ ነገር አላት ከኛ ሰይፎቻችን አለና ለማታለል ሞከረ። قال اصدقني ما الذي جئت له፣ ትክክል መልስ አልሰጠኸኝም፣ እውነተኛ መልስ ስጠኝ፣ ለምን ምክንያት ነው ወደ መዲና የመጣኸው አሉት ሁለተኛ ረሱሉ عليه الصلاة والسلام። قال ما جئت إلا لذلك፣ ነገርኩህ እኮ እኔ የመጣሁት ለዚህ ምክንያት ነው። ስለ እኔ ከኔ የበለጠ ማንም ሊያውቅ አይችልም፣ ልጄን አደራ ልላችሁ ነው እናንተን የመጣሁት ብሎ በዛው በመልሱ ላይ ጸና። قال ረሱሉ عليه الصلاة والسلام እንዲህ አሉት፣ بل قعدت أنت وصفوان بن أمية في الحجر፣ አንተና ሰፍዋን في الحجر ተቀምጣችኋል አሉት። فذكرتما أصحاب القليب من قريش፣ ከቁረይሽ እዛ ቀሊቡ በድር ላይ የተጣሉትን እነሱን አስታወሳችሁ። ثم قلت ከዛ አንተ ምን አልክ? لولا دين علي وعيال عندي لخرجت حتى أقتل محمدا፣ እኔ ቤተሰቦች አሉኝና ደይን አለብኝ እንጂ ያ ባይኖርብኝ ኖሮ ወጥቼ ወደ መዲና ሙሐመድን ገድዬ መጣ ነበር ብለሃል። فتحمل صفوان بدينك وعيالك على أن تقتلني፣ ሶፍዋን ብን ኡመያ ያንተን ብድርና ያንተን ቤተሰቦች ተሸከመልህ፣ ኃላፊነቱን ወሰደልህ፣ እኔን ልትገል አንተ አሉት። والله حائل بينك وبين ذلك፣ አላህ ደግሞ ይጋርዳል አንተ በአንተ መካከልና አንተ ባሰብከው በሐሳብህ መካከል አላሁ ሐጅ ይጋርዳል፣ ማድረግ አትችልም ነው የሚሉት ረሱሉ عليه الصلاة والسلام። ይህን የሰማ ጊዜ قال عمير أشهد أنك رسول الله፣ ከመግደል መጥቶ ያሸባብ ሰልሞ ሊመለስ ነው የሰው። قد كنا يا رسول الله نكذبك بما كنت تأتينا به من خبر السماء وما ينزل عليك من الوحي፣ እርስዎ ከሰማይ በሚመጣው ወሬና ወሕይ እየወረደብኝ ነው ሲሉ እኛ እናስተባብል ነበር መካ እያለን ነው። وهذا أمر ይላል፣ ይሄም አሁን አንተ የነገርከኝ ነገር لم يحضره إلا أنا وصفوان፣ ከኔና ከሶፍዋን ውጭ ማንም እዛ የነበረ ሰው የለም፣ ሰው ነግሮህ ነው እንዳለ። فوالله إني لأعلم ما أتاك به إلا الله። እንግዲህ ሂዳያውን የሻለት አሁን ናቸው። አለዛ ከዚህ የበለጠ ብዙ ሙዕጂዛዎች አይቷል ዑመይር ብን ወህብ ከረሱሉ عليه الصلاة والسلام። ግን ሂዳያው እንግዲህ አላህ سبحانه وتعالى ارتباط ያደረገው ረብጥ ያደረገው እዚች ላይ ያምናል ብሎ ስለሆነ ይህን ሲያወሩ ረሱሉ عليه الصلاة والسلام ትክክል ከአላህ ሙአየድ ናቸው بالوحي ያለና ይህንን ወሬ የነገረህ ሰው የለም አላህ ብቻ ነው የነገረህ ብሎ ሊሰልም። فالحمد لله الذي هداني للإسلام፣ ለእስልምና የመራኝ ጌታ ምስጋና ለሱ ይገባው ይላል። وساقني هذا المساق፣ ይህንን ማምጣት ያመጣኝ ይህንን መንዳት የነዳኝ ለእስልምና ወደ እስልምና የነዳኝ ጌታ ምስጋና ለሱ ይገባው ብሎ አላህን አመሰገነና ثم تشهد شهادة الحق ሸሃደተይን አረገ። فقال رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام ምን አሉ? فقهوا أخاكم في دينه። ቅድም ከልብ ነበር፣ عدو الله ተብሎ ነበር። አሁን ሸሃደተይን ሲያደርግ ምን ሆነ يا شباب? أصبح أخا له ወንድማችሁ ነው ይሄ። إنما المؤمنون إخوة። ስለዚህ አሁን ስለ ሃይማኖቱ አስተምሩት። እስልምና አዲስ እስልምና እየገባ ስለሆነ መማር አለበት። وأقرئوه القرآن፣ ቁርአንም እንዲቀራ አስተምሩት፣ ቁርአን አቅሩት አሉ። وأطلقوا له أسيره፣ ልጁንም ልቀቁለት አሉ። ልጁም ሰልሟል ይባላል። እሱም ሰለመ። ከዛ በኋላ እንደውም ዳዒያ ሆኖ ወደ መዲና ወደ ማን ነው የመጣበት ሀገር ያሸባብ ወደ መካ ሄዶ ዳዕዋ ጥሪ አድርጎ ብዙ ሰዎች በሱ ምክንያት የሰለሙ እንዳሉ አህለ ሲየር ይዘክራሉ። ዑመይር።
ሑነይንንና ፈትሑ መካን ሙሽሪክ ሆኖ ነው የተሳተፈው ይባላል። ሶፍዋን ብኑ ኡመያ بعد غزوة حنين أسلم هو أيضا. وأما صفوان فكان يقول أبشروا بوقعة ለኩፋር ቁረይሽ ምን ይላቸው ነበር? ያበስራቸው ነበር። تأتيكم الآن في أيام ቀናቶች ብቻ ናቸው የቀሩት፣ የሆነች የምትመጣ ወሬ ያለች تنسيكم وقعة بدر የበድርን ዘመቻና በድር ላይ የተጨረሱትን ዘመዶቻችሁን የምታስረሳ አሁን አዲስ የምትመጣ ነገር አለች አብሽሩ እያለ ኩፋር ቁረይሽን ያበስር ነበር ይላል። وكان يسأل الركبان عن عمير ከመዲና የሚመጡትን ሰዎች ይጠይቅ ነበር። የላከብን ነው ብለናል። እንዴት ነው ዑመይር እያለ ወሬ ይጠይቅ ነበር። حتى أخبره راكب عن إسلامه ምን ዑመይር ዑመይር ትላለህ? ዑመይርማ እዛ ሄዶ ሰልሞ ደረስነት ገብቶ ቁርአን እየቀራ ነው አሉ። ደረስነት የምታውቁ ከሆነ አንተ ጋር ምንም አላቃ የለውም። አንተ ሌላ ስራ ብትፈልግ ይሻልሃል። እሱ መሐመድ ጋር እዛ ባልደረቦቹ ጋር ከነሱ ሆኖ እዛ ሰልሟል ብሎ ሲነግረው فحلف صفوان ألا يكلمه أبدا ይህን ሰውዬ ደግሜ ለሱ ምስጢር ምንም ነገር አላናገረውም ዑመይርም ብሎ ሶፍዋን ማለ። ولا ينفعه بنفع أبدا ጥቅም የሚባል ለሱ አንድ ጥቅም አልሰጠውም ብሎ ማለ። ከዛ በኋላ እንግዲህ ያው ቃል የገባውን ነገር ካደው ማለት ነው። ورجع عمير إلى مكة ይህ ሰውዬ ከዛ በኋላ ወደ መካ ተመለሰ። وأقام بها በመካ ኖረ። يدعو إلى الإسلام فأسلم على يديه ناس كثير ብዙ ሰዎች በዑመይር ብን ወህብ አልጁመሒ የሰለሙ ብዙ ሰዎች አሉ ይላል። ምንጭ አሁንም ሲጠቅስ ኢብኑ ሂሻም صاحب السيرة ሲረት ኢብኑ ሂሻም المجلد الأول ከ661 እስከ 663 ይሄን ቂሳ ታገኛለህ ይላል። እንግዲህ ማንበብ ችሎታ ካለ። ሶስተኛ غزوة በኒ ቀይኑቃ መግቢያ ላይ في العهد المدني መዲና ላይ ይሁዶች እንደሚኖሩ አሳልፈናል። ያሸባ በመዲና አካባቢ በኑ ነዲርና በኑ ማን የሚባሉ አሉ ብለናል። ቁረይዛና በኑ ነዲር حول المدينة ነበር የሚኖሩ። እነዚህ ግን በኑ ቀይኑቃ የሚባሉት في وسط المدينة ራሳቸውን የቻለ መዲና ውስጥ በእሳቸው ስም የተጠራ የተሰየመ ሐይ ወይም ሰፈር ነበራቸው ይባላል። እነዚህ ሰዎችም ከበድር በኋላ እንግዲህ የሁዶች ስለሆኑ የእነሱም غزوة በኒ ቀይኑቃ የሆነው بعد بدر بين بدر وأحد ኡሑድ ሳይመጣ በድር አልፎ እዛ መካከል ነው ይላል። እሱን እንመለከት። قدمنا بنود المعاهدة التي عقدها رسول الله صلى الله عليه وسلم مع اليهود የይሁዶች ጋር ረሱል عليه الصلاة والسلام ስምምነት ተፈራርመው ነበር። ያን የስምምነቱን ነጥቦች አሳልፈናል ይላል። አንድ 12 የሚሆኑ አሳልፈናል في بداية العهد المدني. وقد كان حريصا كل الحرص على تنفيذ ما جاء في هذه المعاهدة. ረሱል عليه الصلاة والسلام በጣም የሰሰቱ ነበሩ። እዛች ስምምነቱ ላይ የተገኙትን ነጥቦች ለገቢራዊ ለማድረግ ለመተግበር በጣም የሳሱ ነበሩ። وفعلا لم يأت من المسلمين ما يخالف حرفا واحدا من نصوصها ከሙስሊሞች በኩል ስምምነቱን የሚጻረር አንድ ሐርፍ የሚጻረር አልተገኘም ነው የሚለው። ከሙስሊሞች በኩል ነቅደል አህድ አንድ ጊዜም አልተገኘም። ولكن اليهود الذين ملأوا تاريخهم بالغدر والخيانة ونكث العهود لم يلبثوا أن تمشوا مع طبائعهم القديمة. የይሁዶች ግን አስላቸው ታሪካቸው ቃል በማጠፍ ሰዎችን በመክዳት ቃል ኪዳንን በማፍረስ የተሞላ ስለሆነ ድሮ አሁንም ረሱሉ ጋር ዓለይሂ ሰላቱ ወሰላም ስምምነት ቢፈጽሙም የፊቱ ጸባያቸው ገለባቸው፣ አሸነፋቸውና ቃላቸውን ለማፍረስ ከማፍረስ አልዘወተሩም፣ አልቆዩም ይላል። ወአኸዙ ቢጠሪቅ الدس والሙአመራ በሙስሊሞች ዙሪያ ተንኮልን ከመአረግና ነገሮችን ከመአብላላት አልተወገዱም ወይ ያዙ ጀመሩ ይላል። ወተሕሪሽ ሰዎችን ማጣላት፣ ወኢታረት القلق والاضطراب አለመረጋጋትን ደግሞ ማንቀሳቀስ እዛው ነው ማለት ነው። في صفوف المسلمين وهاك مثلا من ذلك አምሳያ ሰጣለሁ ይላል። نموذج من مكيدة اليهود ከይሁዶች ተንኮል ለናሙና ያህል ምን ይላል? قال ابن إسحاق صاحب السيرة مر شاس بن قيس ይሄ ሰው ስም ነው፣ የይሁዲ ስም ሻስ እብኑ ቀይስ ይባላል። እሱ አለፈ ይላል። وكان شيخا يهوديا ይሄ ሻስ እብኑ ቀይስ የሚባለው የሁዲ ሽማግሌ ነበር ይላል።
قد عسى በጣም ያረጠ ሸምግሎ ትልቅ ሆኖ ነበር ማለት ነው። አሳ عظيم الكفر ኩፍሩ በጣም የከበደ ነበር። شديد الضغن على المسلمين በሙስሊሞች ላይ ደግሞ በጣም ጥላቻው የበረታ ነበር። شديد الحسد لهم ሙስሊሞችንም ደግሞ በጣም ይመቀኛቸው ነበር ይላል። ይሄ ሻስ ብኑ ቀይስ ይሄ እንግዲህ ሙዕተሪዳ ነው። على نفر ለመረ መሆኑ على نفر በመረ ነው የሚተረተረው። ስለዚህ መረ ይደገም ነበር። እንደዚህ فاصل بين العامل والمعمول ከበዛ መረ ይደገማል ይላሉ። እዚህ ላይ አልደገመውም። المهم ይሄ መረ ሻስ ብኑ ቀይስ የሚባለው ሰውዬ አለፈ። على نفر من أصحاب رسول الله صلى الله عليه وسلم በረሱሉ ባልደረቦች በእነሱ ባሉበት አስሓቦቹ ባሉበት አለፈ የሰውዬ ሽማግሌው ሰውዬ። وجماعتهم ومن الأوس والخزرج እነዛ ባልደረቦች የረሱሉ ባልደረቦች የተባሉት ከአውስና ከኸዝረጅ ናቸው ይላል። في مجلس قد جمعهم አውስና ኸዝረጆች በፊት በመጣላት ፈንታ አሁን ሰልመው ወንድማማቾች ሆነው በአንድ ተቀምጠው በአንድ ተስማምተው ይሄ ይሁዲ በእነሱ አጠገብ አለፈ ይላል። يتحدثون فيه እዛ መጅሊስ ላይ እርስ በርሳቸው ይወያያሉ። فغاظه ይህን ይሁዲ አስቆጣው። ما رأى من إلفتهم وجماعتهم وصلاح ذات بينهم على الإسلام እነዛ አውስና ኸዝረጆች አንድ መሆናቸው መስማማታቸው፣ ኢልፋ ማለት መስማማት፣ ጀማዓ አንድ መሆን፣ وصلاح ذات بينهم እርስ በርሳቸው ያለው ነገር ደግሞ ሱልሕ መሆኑ ይሄ በጣም አስከፋው እሱ። بعد الذي كان بينهم من العداوة في الجاهلية በጃሂልያ እንግዲህ አጋለይተው እየተዋጉ መኖራቸውን ስለሚያውቅ ከዛ በኋላ እንዴት በእስልምና ይህን አይነት አንድነት ያገኛል ብሎ ተከፋ የሰው። فقال قد اجتمع ملأ بني قيلة بهذه البلاد የእነሱ እንግዲህ جدهم الأعلى የበኑ ቀይላ እዚች መዲና ላይ አንድ ሆነዋል ነው የሚለው። አውስና ኸዝረጆች አንድ ሆነዋል። لا والله ما لنا معهم إذا اجتمع ملؤهم بها من قرار። አውስና ኸዝረጅ አንድ ከሆኑ አለቃዎቻቸው አንድነት ካገኙና እነሱ አንድ ከሆኑ እኛ እርካታ አናገኝም ይሁዶች መዲና ላይ ነው የሚለው ያሸው። ሙስሊሞች አንድ ከሆኑ ወላሂ ካፊር መኖር አይችልም። ያሸው ከኖረም እስልምና እንዴት እንደሚኖር አስቀምጧል። ያሸው ዚምይ ይባላሉ፣ ግብር እየገበሩ ነው የሚኖሩት ኩፋሮች። ሙስሊሞች አንድ ቢሆኑ በትክክለኛ አቂዳ ላይ ማለት ነው። ስለዚህ ይህን ስለሚያውቅ አውስና ኸዝረጆች ተስማምተው መዲና ላይ ከኖሩ የሁዶች መኖር አይችሉም ነው የሚለው። ቀራር ማለት መረጋጋት የለንም እኛ አንረጋጋም፣ በአንድ የሆኑና እኛ ከዛ አካባቢ ገብላችንን ያጠፉታል ነው። ወፊዕለን ካነ ዛሊክ የሆነውም ያው ነው። ስለዚህ ምን አለ? ፈአመረ ፈተን ሻበን እሱ ሽማግሌ ነው ያረጠ፣ ምንም ማድረግ አይችልም። ብቻ ያው ምክር መለገስ ነው የሚችለው። ያንን ሻብ ወጣት የሆነ ፈታ እሱን አዘዘው። من يهود كان معه አብሮ ከሻስ ብኑ ቀይስ ጋር የሆነ ወጣት ልጅ ነበር ይሁዲ። እሱን ምን ብሎ አዘዘው? فقال اعمد إليهم فاجلس معهم። اعمد إليهم ማለት مل إليهم أو اقصد إليهم ማለት ነው። ወደ እነሱ ቀስድና ወደ እነዛ አውስና ኸዝረጆች ጋር ተቀመጥ አለው። ثم اذكر يوم بعاث وما كان من قبلهم وأنشدهم بعض ما كانوا تقاولوا فيه من الأشعار። ሂድና ትንሽ ቁጭ በልና አብረህ እዛ ቡዓት የሚባል እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ሂጅራ ከመሄዳቸው በፊት በጣም ተጋለው ነበር ብለናል። አውስና ኸዝረጅ ያንን ዘመቻ አውሳላቸው። እዛ ዘመቻው ላይ የተባባሉት ሽዕር አለ እንግዲህ ሐፍዟል እሱ። ያንን ቅራላቸው፣ አስታውሳቸው እና እርስ በርሳቸው አባላቸው ነው የሚለው ይሄንን ወጣቱ። ፈፈዓለ ይሄ ወጣት ሄደና የተወሰነ ተቀምጦ ቡዓትን አነሳና እዛ ላይ የተባሉ ሽዕሮችን ሲል ፈተከለመ القوم عند ذلك الأوس والخزرج ትዝ አላቸው ፊት ያሳለፉት ነገር። ወተናዛዑ ተጨቃጨቁ፣ ወተፋኸሩ ተፎካከሩ፣ እኛ ነን እኛ ነን። ሐታ ተዋሰበ ረጁላኒ ሚን አልሐየይን ሁለት ሰዎች እንግዲህ አለ ሩከብ በጉልበታቸው ላይ ተንበረከኩ፣ ከአውስ አንድ ከኸዝረጅ አንድ። ፈተቃወላ ተሰዳደቡ፣ ያም ሽዕር ይላል ይህም ሽዕር ይላል፣ የፊቱን አስታውሰዋል። ثم قال أحدهما لصاحبه إن شئتم رددناها الآن جذعة يعني الاستعداد لإحياء الحرب الأهلية التي كانت بينهم። ከፈለጋችሁ አሁን ወጣት አድርገን እንመልሳታለን ጦርነቷን ነው።
ምን የሚያቅተን ነገር አለ? አሁን እንዋጋለን አሉና ጀድዓ ማለት እንደዛ ነው። ወገዲበ አልፈሪቃኒ ጀሚዓን ሁለቱም ቡድኖች ተቆጡ። ወቃሉ ቀድ ፈዐልና ኸላስ ይህ ከሆነ ከፈለጋችሁ ማን ማንን ይፈራዋል? መልሰናታል ጦርነቷን። መውዒዱኩም الظاهرة والظاهرة الحرة እንግዲህ ሐራ ማለት አሸዋማ ቦታ ነው ብለናል። እዛ እንገናኛሉ። ጦር መሳሪያችንን ይዘን ተዘጋጅተን እዛ እንገናኛሉ። السلاح السلاح فخرجوا إليها إلى الحرب ወደ ጦርነት ሁላቸውም። وكادت تنشب الحرب ጦርነቱ ሊጀምር ቀረበ። كاد من أفعال المقاربة ናት ብለናል። فبلغ ذلك رسول الله صلى الله عليه وسلم ይሄ መቀጣጠራቸውና መሰዳደባቸው ረሱሉ ጆሮ ገባ። فخرج إليهم بمن معه من أصحابه المهاجرين ሙሃጅሮችን ይዘው እዛው አሉበት ቦታ ሳይበተኑ ረሱሉ عليه الصلاة والسلام ሄዱ። حتى جاءهم እስካሉበት ቦታ እስከሚመጡ ድረስ። فقال ረሱሉ عليه الصلاة والسلام እንዲህ አሏቸው፣ يا معشر المسلمين الله الله ذكرهم بالله አላህን ፍሩ፣ اتقوا الله اتقوا الله አላህን ፍሩ አሏቸው። أبدعوى الجاهلية وأنا بين أظهركم እኔ እናንተ መሃል እያለሁኝ የጃሂልያ ጥሪን ኢሕያ ታረጋላችሁ ወይ? بعد أن هداكم الله للإسلام አላህ ለእስልምና ከመራችሁ በኋላ وأكرمكم به በእስልምና ታላቃችሁ ካከበራችሁ በኋላ وقطع به عنكم أمر الجاهلية የጃሂልያን ጉዳይ በእስልምና ምክንያት ካቋረጠና ከቆረጠላችሁ በኋላ እንደገና ወደ ነበራችሁበት ትመለሳላችሁ፣ አላህን ፍሩ አሏቸው። واستنقذكم به من الكفر በእስልምና ከኩፍር ካወጣችሁ በኋላ وألف بين قلوبكم በቀልቦቻችሁ መካከል ካስማማና ካገናኘላችሁ በኋላ አሁን ወደ ጃሂልያ መመለስ ነው ወይ የምትፈልጉት ብለው ረሱሉ عليه الصلاة والسلام ሲያናግሯቸው فعرف القوم أنها نزغة من الشيطان وكيد من عدوهم ከጥላቶቻቸው ተንኮልና የሸይጣን ነዝግ መሆኑን አወቁ። فبكوا وعانق الرجال من الأوس والخزرج بعضهم بعضا። እዛ እንግዲህ ተቃቀፉ፣ ሰላም ተባባሉ፣ ታረቁ። ثم انصرفوا مع رسول الله صلى الله عليه وسلم ከዛ ረሱሉ ጋር ተመለሱ። سامعين مطيعين ለረሱሉ ያሏቸውን ሰምተው ረሱሉ ያሉትን ታዘው ተመለሱ። እንዲህ አይነት ሴራ ያካሄዱ ነበር የሁዶች ማለት ነው። ሐታ ያረፈ ሽማግሌ ሳይቀር በምክር እየለገሰ እንዲጣሉ ያደርግ ነበር ነው። قد أطفأ الله عنهم ከእነሱ አላህ አጥፍቶ كيد عدو الله شاس بن قيس የሻስ ብን ቀይስን የእሱን ተንኮል አላህ አጥፍቶ ተስማምተው ተመለሱ ይላል። ምን ሲጠቅስ አሁንም እብኑ ሂሻም አንደኛ ሙጀለድ ከ555 ከ556 ይገኛል ይላል ይሄ ቅስ። هذا نموذج مما كان اليهود يفعلونه የይሁዶች ከሚሰሩት አንድ ናሙና ይሄ ነው ይላል። ويحاولون መስራት ከሚፈልጉት من إثارة القلاقل አለመረጋጋትን ከማነሳሳት والفتن ፊተንን ከማነሳሳት في المسلمين وإقامة العراقل في سبيل الدعوة الإسلامية እስልምና ጥሪ መሰናክሎችን በማስቀመጥ ከሚሰሩት ተንኮል አንደኛው ናሙና ነው ይላል ይሄ። وقد كانت لهم خطط شتى የተለያዩ ደግሞ ሌሎችም ተኽጢጦች ነበሯቸው ይላል። في هذا السبيل በዚህ መንገድ فكانوا يبثون الدعايات الكاذبة ውሸት ወሬን ውሸት ፕሮፓጋንዳን ይረጩ ነበረ ይናገሩ ነበር ማለት ነው። ويؤمنون وجه النهار ثم يكفرون آخره ሙስሊሞችን ዲናቸው ላይ ለማጠራጠር ለማሸከክ ያሸባል። አምነናል ይሉና ጧት ማታ ይክዳሉ። ምክንያቱም ሙስሊሞች በእስልምናው ላይ ምን እንዲያገኙ ነው? ጽናት እንዳያገኙ። ትክክለኛ ቢሆን እነዚህ ኪታብ አላቸው ሰልሞ ሲያበቃ መይተውት ነበር እንዲሉ ማለት ነው። طيب ليزرعوا بذور الشك في قلوب الضعفاء ደካሞች ሙስሊሞች ላይ የጥርጣሬ ዘር ለመዝራት። وكانوا يضيقون سبل المعيشة على من آمن በሙእሚኖቹ ላይ ደግሞ የኑሮን መንገድ ያጠቡ ነበረ፣ ያስቸግሯቸው ነበር ማለት ነው። إن كان لهم به ارتباط مالي ገንዘባዊ ትስስር ካላቸው በጣም ኑሮን ያጣብቡ ነበር በሙስሊሞች ላይ ይላል። فإن كان لهم عليه دين يتقاضونه صباح مساء ያበደሩት ሰው ካለ ከሙስሊሞች ለማጣበብ ጧትም መጥቶ አምጣ ብድሬን ይላል። ሲመሽም እንደዛ ሰውየው እንግዲህ እንዲሰቃይ ማለት ነው።
وإن كان له عليهم يأكلونه بالباطل ተበድረው ከሆነ ደግሞ የአንተን ብድር እኛ አንሰጥህም ይሉታል። ለምን ምክንያት ያቀርባሉ። ليس علينا في الأميين سبيل ቁርአን ላይ እንደተዘከረው። ويمتنعون عن أدائه ደይን አንከፍልም ይላሉ፣ ከመስጠት ይከለከላሉ። وكانوا يقولون إنما كان علينا قرضك የአንተን ብድር መክፈል በእኛ ላይ ያለብን حينما كنت على دين آبائك የአባት የቅማት የአያቶችን ሃይማኖት ይዘህ ሳለ ደይንህን መስጠት ይወጅብብን ነበር ይሉታል። فأما إذا صبوت فليس لك علينا من سبيل። صبوت ማለት ሃይማኖትህን ቀይረህ መሐመድን ከተከተልክ የአንተን ብድር አናውቅልህም አላህም አይጠይቀንም እያሉ ይሉ ነበር ይላል። ሙፈሲሮች في ሱረት አሊ ዕምራንን ሲፈስሩ በዚህ ይህንን ቅሷ ዘክረዋል ይላል። ليس علينا في الأميين سبيل የሚለው في ሱረት አሊ ዕምራን ስለሆነ። كانوا يفعلون كل ذلك ይህን አሁን ያልነውን ሁሉ ይሰሩ ነበር قبل بدر ከገዝወቱ በድር በስተፊት على رغم المعاهدة التي عقدوها مع رسول الله صلى الله عليه وسلم ረሱሉ ጋር ያው ቃለ መስማማት እንኳን ቢፈጽሙ ያ ሁሉ እያለ ይሰሩ ነበር ይላል። وكان رسول الله صلى الله عليه وسلم وأصحابه ረሱሉና ባልደረቦቻቸው يصبرون ይታገሱ ነበር على كل ذلك ይህን ሁሉ ሲሰሩ የሁዶች ረሱሉና عليه الصلاة والسلام والصحابة رضوان الله عليهم በትዕግስት ነበር የሚያሳልፉት ይላል። حرصا على رشدهم وعلى بسط الأمن والسلام في المنطقة እነዚህ የሁዶች ይቀናሉ ብለው ሳስተውና መዲና ላይ ደግሞ በልበላ እንዳይመጣና ሰላምና አምን እንዲሰፍን ብለው ይችሏቸው ነበር ይላል። ከዛ በኋላ በኑ ቀይኑቃዕ የንቁዱን አልዓህድ በትክክል ቃል ኪዳናቸውን ያፈርሳሉ ይላል። ላኪነሁም ለማ ረአው አልየሁድ ያዩ ጊዜ አን አላህ ቀድ ነሰረ አልሙእሚኒነ ነስረን ሙአዘረን ፊ መይዳን በድር፣ በድር ላይ ትልቅ የሆነ መርዳት ሙእሚኖችን መርዳቱን ያዩ ጊዜ ወአነሁም ቀድ ሳረት ለሁም ዒዘቱን ወሸውካ ለሙስሊሞች የበላይነትና ቁዋ አገኙ ብለው ያዩ ጊዜ ወሀይበቱን ፊ ቁሉቢ አልቃሲ ወዳኒ መፈራት ደግሞ ቅርቡም ሩቁም ጠላት ዘንድ መፈራት አገኙ ብለው ያዩ ጊዜ ተመየዘት ቂድሩ ገይዝህም የቁጣቸው ቂድር በጣም ፈላች ነው የሚለው። ወካሸፉ ቢሸሪ ወልዓዳዋ በሸርና በጠላትነት ግልጽ አወጡ። ወጃሃሩ ቢልበግይ ወልአዛ ሙስሊሞችን በመረበሽና በሙስሊሞች ላይ ድንበር በማለፍ ግልጽ አወጡ። ወካነ አዕዘመሁም ሕቅደን ወአክበረሁም ሸረን ከዕብ ብኑ ልአሽረፍ ከየሁዶች በጣም ገይዙ ወይም ሕቅዱ ሐሰዱ የበዛውና ሸሩ በጣም የተለቀው የከበደው ከዕብ ብኑ ልአሽረፍ የሚባለው መሪያቸው ነበር ይላል። ወሰየእቲ ዚክሩ እሱ ተገልጿል። ሙሐመድ ብኑ መስለማ ረዲየላሁ ዐንሁ መዓ መፍረዘት ሚነ አልአንሳር አው ሚነ ሰሓባ ረሱሉ ዓለይሂ ሰላቱ ወሰላም መን ሊ ቢከዕብ ብን አልአሽረፍ ሲሉ መሐመድ ብኑ መስለማ እኔ ያለሁኝ መግደል ከፈለግ እኔ እገልልሃለሁ ብሎ ረሱሉን ዓለይሂ ሰላቱ ወሰላም ይመጣል። ክሷው ተገልጿል። ከማ አና ሸረ ጣኢፈት ሚን ጠዋኢፊሂም ሰላስ ከሶስቱ ቡድኖች ሁሉ መጥፎይቱ ሁም የሁዱ በኒ ቀይኑቃ ናቸው። በኑ ነዲር፣ በኑ ቁረይዛ፣ በኑ ቀይኑቃ አሉ ብለናል። ሸሩ ጠዋኢፍ ሰላስ በኑ ቀይኑቃ ናቸው ይላል። ጀግኖችም ነበሩ ይባላል። ወካኑ የስኩኑነ ዳኺል አልመዲና ቢሐይን ቢስሚሂም የሆነ ሰፈር በእነሱ ስም ሐዩ በኒ ቀይኑቃ የሚባል እዛ ነበር የሚኖሩት ይላል። ወካኑ ሳገተን ወሐዳዲን ስራቸው ደግሞ ብረታ ብረት ስራ ነው የሚሰሩት። እዛ ወርቁንም የሚያቀልጡት ፊዳውን፣ ሰይፉን፣ ሁሉን ቢላዋ ሁሉ የሚሰሩት እነሱ ናቸው ይላል። ወሱናዕ ዙሩፍ ወልአዋኒ የቤት ዕቃ የሚሰሩትም እነሱ ናቸው። ድስቱን ይሄ ምናምን የሚባለውን አሳሳት አልመንዚል የቤት ዕቃ በእነሱ እጅ ነው የሚሰራው ይላል። ዙሩፍ የዘርፍ ጀምዕ ነው፣ ዕቃ ማለት ነው። አዋኒም የቤት ዕቃ ነው። የአንያ ጀምዕ አዋኒ። ወሊአጅሊ ሀዚህ ልሕረፊ እንደ አይነት ስራ ስላላቸው ካነት ቀድ ተዋፈረት ሊኩል ረጁል ሚንሁም አላት ልሐርብ የጦር መሳሪያዎች በጣም የተሟላ ነበር እነሱ ዘንድ ነው ራሳቸው ስለሆነ የሚሰሩ። ወካነ ዐደዱ ልሙቃቲሊነ ፊህም 700 በኑ ቀይኑቃ አልሙቃቲሉን ሚንሁም 700 ናቸው ይባላል። 300 የብረት ቀሚስ አላቸው ይባላል። 400 ሐሲር ይመጣል ወደፊትም የብረት ቀሚስ የላቸውም፣ ዝም ብለው ሙቃቲሊን ሐሲር ናቸው። ወካኑ አሽጃዓ የሁድ ልመዲና መዲና ካሉ የሁዶች ከሶስቱም ቀቢላዎች እነዚህ ነበሩ ጀግናዎቹ ይላል።
وكانوا أول من نكث العهد والميثاق من اليهود ከሶስቱም ተዋኢፎች መጀመሪያ ቃል ኪዳን ያፈረሱ በጀግንነታቸው ላይ ተመክተው እነዚህ ናቸው ይላል። فلما فتح الله للمسلمين في بدر اشتد طغيانهم ድንበር ማለፋቸው በረታ። وتوسعوا في تحرشاتهم በእንቅስቃሴያቸው ላይ ሰፉ። واستفزازاتهم ሙስሊሞችን በማሳነስም በማፌዝ ተስፋፉ ይላል። فكانوا يثيرون الشغب ጠብን ወደ ጠብ የሚያደርስ ነገር ይገፋፉ ነበር። ويتعرضون بالسخرية ያላግጡ ነበር በሙስሊሞች። ويواجهون بالأذى ይረብሹ ነበር በግልጽ كل من ورد سوقه من المسلمين ከሙስሊሞች ወደ በኑ ቀይኑቃ ገበያ የሄደውን ሁሉ ያላግጡበታል፣ ይስቁ ይሳለቁበታል፣ ይረብሹታል ይላል። حتى أخذوا يتعرضون بنسائهم ወንዶቹ አልበቃቸው ብሎ ወደ ሴቶችም ይቀርቡ ነበረ፣ ሴቶችንም በመረበሽ ይላል። وعندما تفاقم أمرهم واشتد بغيهم ነገራቸው በጣም ሲነባበርና በግያቸው በጣም ሲበረታ جمعهم رسول الله صلى الله عليه وسلم فوعظهم ودعاهم إلى الرشد والهدى ሰበሰቡና በኑ ቀይኑቃን ረሱሉ عليه الصلاة والسلام መከሯቸው፣ ገሰጿቸው። ተው ብትስተካከሉ ይሻላል፣ ብትቀኑ ይሻላል ብለው መከሯቸው ይላል። وحذرهم مغبة البغي والعدوان ድንበር የማለፍንና የማመፅን ውጤት ከዛ ውጤት አስጠነቀቋቸው ረሱሉ عليه الصلاة والسلام ይላል። ولكنهم ازدادوا في شرهم وغطرستهم በመጥፎነታቸውና በኩራታቸው ላይ በመታገስና በመቀየር ፈንታ ጨመሩ ይላል። በዚህ ዙሪያ روى أبو داود وغيره አቡ ዳውድ في السنن وغيره عن ابن عباس رضي الله عنهما قال አብዱላህ ብን አባስ እንዲህ ብለዋል የሚል ሐዲስ አቡ ዳውድ ዘግበዋል ይላል። لما أصاب رسول الله صلى الله عليه وسلم قريشا يوم بدر ረሱሉ عليه الصلاة والسلام ቁረይሾችን ሲገሉና ሲማርኩ በድር ላይ وقدم المدينة ያን አድርገው ወደ መዲና ሲገቡ جمع اليهود في سوق بني قينقاع ረሱሉ عليه الصلاة والسلام እዛው ገበያው ላይ የሁዶችን ሰበሰቡ በኑ ቀይኑቃ የሚባለው ገበያ ላይ አሉ። فقال يا معشر اليهود አሏቸው أسلموا قبل أن يصيبكم مثل ما أصاب قريشا ሙስሊም ስንትናን ቁረይሾችን ያጋጠመው ነገር ከማጋጠሙ በፊት እናንተ ብትሰልሙ ይሻላችኋል ስለሙ ብለው ጥሪ ዳዕዋ አቀረቡላቸው ይላል። ላኪን እነሱም ሙተከቢሮች ስለሆኑ መልሳቸውን ወደፊት قالوا يا محمد لا يغرنك من نفسك أنك قتلت نفرا من قريش كانوا أغمارا لا يعرفون القتال። ይህን የምትለው ለኛ ቂታል መጋደል የማይችሉ ሰዎች ምንም የማያውቁ ዱዳዎች እነሱን መግደልህ አይሸንግልህ አያታልህ አሏቸው ረሱሉን عليه الصلاة والسلام። إنك لو قاتلتنا لعرفت أننا نحن الناس እኛ ጋር ግድያ ብትጀምር ብትሞክር እኛ የሰዎች ሁሉ አለቃ መሆናችንን ታውቅ ነበረ ነው የሚሉት። ይሄ إعلان حرب ይባላል። ጦርነት ማወጅ በቀጥታ ጦርነት ማወጅ ነው የሚባለው يا شباب። ይሄን የሚል መልስ ሰጡ። وأنك لم تلق مثلنا አንተ ደግሞ እንደኛ አይነት ሰው እንዳላገኘ እንደኛ አይነት ሰዎች እንዳላጋጠሙ ታውቅ ነበረ። አቅም ካለህ ና ነው يا شباب። ይሄ إعلان الحرب ነው የሚባለው። በአሁኑ አባባል ጦርነት ማወጅ ማለት በአህድ ላይ አይደለንም እኛ ነው። ረሱሉ عليه الصلاة والسلام አህዱ አለ፣ አህዱ ስምምነት ነበር የተፈራረሙት። አሁን ከዛ ደረጃ አልፋችሁ እንደኛ ሁኑ ስለሙ ነበር ረሱሉ عليه الصلاة والسلام። እነሱ ደግሞ ጦርነት አወጁ። በዛ ዙሪያ في ሱረቱ አሊ ዕምራን አላሁ سبحانه وተዓላ ምን አለ? فأنزل الله تعالى በዚህ ዙሪያ አላህ አወረደ قل للذين كفروا ለነዛ ለካዱት ሰዎች በላቸው يا ሙሐመድ ለበኒ ቀይኑቃ ማለት ነው። ستغلبون ሳትቸነፉ አትቀሩም በላቸው። وتحشرون إلى جهنم በዱንያም ትቸነፋላችሁ፣ يوم القيامة ደግሞ ወደ ጀሃነም ሳትሰበሰቡና ሳትነዱ አትቀሩም በላቸው። وبئس المهاد ጀሃነም ደግሞ መኖሪያነቷ የከፋ ሆነ። قد كان لكم آية ለእናንተ ተአምር አላችሁ في فئتين በሁለት ጀማዓዎች التقتا የተገናኙ በሆኑ فئة تقاتل في سبيل الله አንዲቱ ጀማዓ በአላህ መንገድ ላይ لإعلاء كلمة الله ትጋደላለች። وهم النبي صلى الله عليه وسلم وأصحابه وأخرى كافرة وهم أبو جهل وأصحابه يرونهم مثليهم እነዚህ ካፊሮች እነዛን ሙስሊሞችን ያዩዋቸዋል مثليهم ሁለት እጥፍ አድርገው رأي العين በአይን እይታ ማለት ነው። በዛሂር ሁለት ይመስሏቸዋል። والله يؤيد بنصره من يشاء አላህ ደግሞ የፈለገውን በእርዳታው ያበረታል።
አለ ይላል አላህ Subhanahu Wa Ta'ala። ይሄንን በበኑ ቀይኑቃ ሳቢያ አላህ አወረደ ይላል። كان في معنى ما أجاب به بنو قينقاع هو الإعلان السافر عن الحرب። ቅድም እንዳልነው መልሳቸው ግልጽ የሆነ ጦርነት ማወጅ ነው ከዚህ የምንረዳው ይላል። ولكن كظم النبي صلى الله عليه وسلم غيظه ይህንን መልስ ከሳቸው ሰሙና ቁጣቸውን ዋጡ። وصبر المسلمون ሙስሊሞችም ታገሱ። وأخذوا ينتظرون ما تتمخض عنه الليالي والأيام ቀኖች የሚያመጡትን ነገር ይጠባበቁ ጀመር ይላል። وزاد اليهود من بني قينقاع جراءة በጣም ድፍረታቸውና ማናለብኝነታቸው ازداد ይላል ጨመረ። فقلما لبثوا أن أثاروا في المدينة قلقا واضطرابا አልዘወተሩም ትንሽ ነው እንጂ በመዲና ዙሪያ አለመረጋጋትን እስከሚፈጽሙ ድረስ። وسعوا إلى حتفهم بظلفهم وسدوا على أنفسهم أبواب الحياة ይላል። ወደ ጥፋታቸው የሄዱት በራሳቸው በእጃቸው ነው ይላል። የመኖርን በሮችም ደግሞ የዘጉት በራሳቸው ላይ ነው። ሸርን በራሳቸው ላይ ጠመጠሙ ነው የሚለው። በዚህ ዙሪያ روى ابن إسحاق عن أبي عون ከሚባል ሰውዬ أن امرأة من العرب في سندها شيء ብለናል። ይሄ ቂሳ المهم أصحاب السير ذكروا የሆነ የሴትዮ ከአረቦች ይላል قدمت بجلب لها የሆነ የሚሸጥ ነገር ይዛ ወደ ሱቅ በኑ ቀይኑቃ መጣች ይላል። فباعته في سوق بني قينقاع እዛ ያመጣችውን ሸቀጧን እዛ ሸጠችና وجلست إلى صائغ ሰራተኛ አለ እሱ ዘንድ ተቀመጠች ይላል። ይሁዲ ነው። فجعلوا يريدونها على كشف وجهها ሙስሊማ ነች፣ ፊቷን ተሸፍናለች። የሁዶቹ ፊቷን ለመግለጽ ፈለጉ ይላል። فأبت እሷ ደግሞ ፊቴን አልገልጥም አለች። فعمد الصائغ إلى طرف ثوبها የጫፏን የዚህን የጨርቋን የጅልባቧን ጫፍ እሱን ወደዛ ቀሰደና فعقده إلى ظهرها ሸባብ ይሄን ከኋላዋ ሳታይ ይህንን የቀሚሷን ጫፍ አምጥቶ እዚህ ወገቧ ላይ ያሰረው ነው። ስትቆም ምን እንድትሆን ሸባብ لا حول ولا قوة إلا بالله። وهي غافلة እንደዘነጋች ያንን የታችኛውን ጫፍ አምጥቶ እዚህ ወገቧ ላይ አሰረው ይላል ያው ራሱ ሰራተኛ። فلما قامت انكشفت سوءتها ስትነሳ የታችኛው ጫፍ ላይ ታስሯል፣ በተገላዋ ተገለጠ ታየባት ማለት ነው። فضحكوا بها ሳቁባት ይሁዶች። فصاحت እሷም ጮኸች። فوثب رجل من المسلمين ተነሳና ከሙስሊሞች አንድ ሰውዬ على الصائغ فقتله ያን ሰራተኛ በሆነ ነገር መታና ገደለው ይላል። وكان يهوديا ያ صائغ ይሁዲ ነው። فشدت اليهود على المسلم فقتلوه እሱ እንግዲህ ያን ገሎ ለማምለጥ ሲሞክር አካባቢው የነሱ ሰፈር ስለነበረ እነሱ ሮጡና ሙስሊሙን ይዘው ገደሉ። فاستصرخ أهل المسلم المسلمين የሙስሊሙ ቤተሰቦች ሙስሊሞችን አኑ አሉ على اليهود ووقع الشر بينهم وبين بني قينقاع በዛ በሙስሊሞቹ መካከልና በበኑ ቀይኑቃ መካከል ሸር ተገኘ ይላል። አሁንም ኢብን ሂሻም ነው የቅድሙ ሱነን አቢ ዳውድ ብለናል። የአሁኑ ኢብን ሂሻም ላይ ሁለተኛ ከ47 እስከ 48 ይላል። ሰዓት ስለደረሰ በዛ አይነት መልኩ ይህችን ሴትዮ እንዲህ ካረጉ በኋላ ቀጥታ ረሱሉ ዓለይሂ ሰላቱ ወሰላም ሶብራቸው አለቀ፣ ትዕግስታቸው ቀጥታ ኢላ ሂሳሪ በኒ ቀይኑቃ ወደፊት የሚመጣው ደርሳችን ኢንሻአላህ በኑ ቀይኑቃን ረሱሉ ዓለይሂ ሰላቱ ወሰላም ሄደው አፈኗቸው። ካፈኗቸው በኋላ እርስዎ እንዳሉ ሰው የፈረዱትን እንቀበላለን አሉ። ከዛ ፍርዳቸውን የሚመጣው ደርስ ላይ ኢንሻአላህ እናያለን። ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድ።
ተንኮል የይሁዶች ተንኮል በተንኮል አይደለም የሚታወቁት።